ሰላም ጤና ይስጥልን። የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የምናደርሰው መስመር ላይ የተሰኘ ፕሮግራማችን ነው። በዛሬ የመስመር ላይ ፕሮግራማችን ከወደ ወልቂጤ እንግዳ ይዘንላችሁ ቀርበናል። በወልቂጤና አካባቢው እንደምታውቁት በወልቂጤ አካባቢ የስራ ማቆም አድማ ህዝቡ አድርጓል የሚል አንዳንድ መረጃዎች እየወጡ ይገኛሉና የነገሩን ትክክለኛነት ለማጥራትና በምን ምክንያት አድማው እንደተጠራ፣ በምን ምክንያትስ ይሄ የስራ ማቆም አድማ እየተከናወነ እንደሆነ ከአካባቢው ነዋሪዎች ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ለቃለ ምልልሱ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ።
በወልቂጤ እየሰማናቸው የዋልናቸው አንዳንድ መረጃዎች አሉና የስራ ማቆም አድማ እየተካሄደ ነው፣ ሰዎች ከቤታቸው አልወጡም ዛሬ የሚባል ሁኔታ አለና አጠቃላይ ያለው ሁኔታ ምን ይመስላል? አጠቃላይ ነገሩን ቢያስረዱን።
አዎ፣ ያው የጉራጌ ሕዝብ ራስን በራስ የማስተዳደር ጥያቄ ከትግሉ ከተጀመረ ያኔ ህወሓት ኢህአዴግ ክልሎች ሲያዋቅር ጀምሮ ከዛን ጀምሮ የነበረ ጥያቄ ነው። ትግሉ ቀጥሎ ለ30 ዓመታት በዚህ ሁኔታ ዘልቋል። ነገር ግን ተፋፍሞ የቀጠለው 2011 የዶክተር አብይ መንግስት የለውጡ መንግስት ወደ ስልጣን ከመጣ በኋላ ጥያቄው ህገ መንግስቱ ላይ ሰፍሮ ቢገኝም ታፍኖ የቆየ በመሆኑ ያው ህገ መንግስቱ ስለሚፈቅድ የጉራጌ ዞን ምክር ቤት 3 ብሔረሰቦች በቋሚነት የያዘ ምክር ቤት አጽድቆ በሙሉ ድምፅ ለክልሉ ምክር ቤት ላከ። ህዳር 17 አጽድቆ ህዳር 22 ለክልሉ ምክር ቤት የተላከው ጥያቄ እስካሁን ድረስ የክልሉ ምክር ቤት ምላሽ ሳይሰጥ አንድ አመት ያህል ካቆየው በኋላ በአንድ አመቱ ጥያቄውን የዘገየና አንድ አመት ሙሉ አቧራ የጠጣ በመሆኑ ለፌዴሬሽን ምክር ቤት ይግባኝ ጠይቃለሁ ብሎ ደብዳቤ አስገብቶ የጉራጌ ዞን ምክር ቤት ለፌዴሬሽን ምክር ቤት ይግባኝ ጠየቀ። የፌዴሬሽን ምክር ቤት ይግባኙን ዝም ብሎ ቸል ብሎ በመተው እስከዛሬ ድረስ ምላሽ ሳይሰጥበት ቆየ። አሁን ደግሞ ተፋፍሞ እንደምታየው የክልልነቱ ጉዳይ መቋጨት አለበት በሚል እኛ አንዴ በኮሮናው አንዴ አገራዊ ሁኔታዎች ምቹ አይደሉም በሚል የጥያቄው አቀንቃኞችና የማህበረሰብ አንቂዎች ሁሉም ጉዳዩ ቢፈልገውም ዝም ብሎት የመንግስትን ሁኔታ አገራዊ ሁኔታዎችን በማየት አቆይቶታል። ያው የመሰብሰብ፣ የመጠየቅ፣ የመጠየቅ የደረሰ ማለት ሀሳቦች ቆመው አይደለም፣ እየሄዱ ጥያቄው እየተገፋ እየተገፋ እዚህ ጋር ድረስ ደርሷል። አሁን ባለው ሁኔታ በክላስተር የሚል ነገር የመንግስት አቅጣጫ ነው በሚል ጫናዎችና ወከባዎች፣ የኃይል እርምጃዎች ጭምር የታከለበት ነገር እንደ ጉራጌ ዞን ፍጹም ኢፍትሐዊ በሆነ መንገድ እየተከናወነ ነው። የጉራጌ ህዝብ በክልል የመደራጀት ጥያቄ መቼውን ቢሆን የማይቀየር፣ ትናንት ሀገረ መንግስት ግንባታው ላይ አስተዋጽኦ ያደረገ፣ ራሱን በራሱ ያስተዳድር የነበረ፣ በሁለት አውራጃ ተከፍሎ ጨቦና ጉራጌ አውራጃና ሀይቆችና ቡታጀራ በሚል በሁለት ተከፍሎ ሲተዳደር የኖረ፣ ራሱን በራሱን ከማስተዳደሩም በላይ ደግሞ ጥያቄው ለረጅም ዓመታት ማንም ሳይጠይቅ ሲጠይቅ ሲጠይቅ እዚህ ጋር ያደረሰ ማህበረሰብ ነው። ከዚህ ጥያቄና ከዚህ አፈና ብዙ የትግል ስልቶች ተምሮበታል። ያኔ አገረ መንግስት ያኔ የእንትኑ የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጫ ዋዜማ ላይ ከፋኖና ከቄሮ ቀጥሎ ዘርማው ትልቅ ዋጋ ከፍሏል ለለውጡ። ለውጥ ይመጣል፣ ዜጎች በፍትሐዊነት ይተዳደራሉ፣ ድምጻቸው ይሰማል፣ አፈና፣ እስር፣ ግድያ ይቆማል ከሚል ለውጥ ነው ከሚል ነው ያ ዋጋ የጉራጌ ማህበረሰብ የከፈለው። የስራ ማቆም አድማ ነበረ። ሳምንት ድረስ ማህበረሰቡ ቤቱን ዘግቷል። ብዙ ዋጋ ነው የተከፈለው። የተከፈሉ ዋጋዎች እንደ መንግስት ህዝቡ የከፈላቸው ዋጋዎች ቦታ ሊሰጣቸው ይገባል። አሁን ወደዚህ ሳመጣህ በግድ በክላስተር ካልተካለላችሁ እኔ ያውቅላችኋለሁ የሚሉ ግዳጆች መጥተዋል። የሀገር ሽማግሌ አስተባባሪና መስራች ነኝ እኔ። የሀገር ሽማግሌ ወጥቶ ከተራት አለ። በጉራጌ ህግ ከተራት ጉርዳ ከተባለ በኋላ መንቀሳቀስ አይቻልም። ወጣቱ ቆመ። በቃ ምንም አይነት እንቅስቃሴ አታረግም። ከሽማግሌ ተከተል፣ እኔ ነኝ ቀድሜ የምሞተው አለ ሽማግሌ። ከዛ በኋላ እስካሁን ድረስ የነበሩ ነገሮች ሁሉ አግቶ ቆሞ ሳለ ከተራት ጉርዳ ጥሶ አመራሩ በግድ ህዝቡን ካላወያየ ብሎ ጥሶ ገባ። ሲገባ ከተራት ተጣሰብኝ በሚል እና ሊወያይ መጣ ሽማግሌ። ሲመጣ በኮማንድ ፖስት ነው በሚል ሰበብ አዋክበው ከጉራጌ መንገድ ስራ ድርጅት ግቢ ውስጥ በመከላከያና በልዩ ኃይል ተዋክቦ እንዳይሰበሰብ ተደርጎ ወጣ። ቅዳሜ ዕለት አስወጡት። መልሰው ደግሞ ሚዲያዎችና የጉራጌ ማህበረሰብ ተወላጆች በጣም እንትናቸው ሲገልጹ ደግሞ ተመልሶ ኑ ተብሎ ተጠሩ። ሲጠራ አብዛኛው ሽማግሌ ቀርቷል። የተወሰኑ ሽማግሌዎች ከተራቱን ሊያጸኑ ተነስተው ሲመጡ ድምጻቸው እንዲታፈን ተደርጎ ነገሮች ባልሆነ አቅጣጫ እንዲሄድ ተደርጎ ተዘግቧል። ትናንትና ሌላ ዘገባ ተሰራባቸው። ይህ አፈናና ወከባ ሊቆም ይገባል በሚል የህዝቡ ማህበረሰብ ንግድ ቤቱን ዘጋ። ዛሬ የቤት የመዋል አድማ አወጀ። እንዳለ አሁን ወረዳዎች እያዳረሰ ነው። ዛሬ ወልቂጤ ከተማ ብቻ አይደለም፣ ሌሎች ወረዳዎችም ጭምር እንትን ያለ ነው የስራ ማቆም አድማው ይቆማል ተብሎ አይታሰብም። ምክንያቱም እስካሁን ድረስ ሽማግሌው ነበር ሀተራት ብሎ ያቆመው። የሽማግሌው የትላንት የተሰራበት ዘገባ ህዝቡ ላይ ቁጣ አስነስቷል። ያንን ነው ተከትሎ አሁን ህዝቡ ቤት የመዋል አድማ ወይም የአንድ ቀን የስራ ማቆም አድማ፣ ለምን መንግስት ድምጻችን ይስማን፣ በጠረጴዛ ዙር ውይይት ይደረግ፣ አፈናና ወከባው ይቁም፣ ምንም በሌለበት የገባ ልዩ ኃይልና መከላከያ ይውጣ፣ አመራሩ የህዝብ ልጅ ነው፣ ህዝቡን እንዲበድል አይደረግብን፣ ከልጆቻችን አታጣሉን፣ ከወገኖቻችንም ጋር አንዱ ክላስተር ይደግፋል አንዱ አይደግፍም ብሎም ደግሞ ልዩነት እየፈጠሩበትና የፖለቲካ ሸፍጥ እየተሰራበት ስለሆነ ይሄም ለዘመናት የማይሽር ጠባሳ ከሚጥሉ ድርጊቶች መንግስት ይታቀብልን የሚል አቋሞች አሉ። ሰሞኑ ስብሰባ ላይ በተደጋጋሚ እነዚህ ነገሮች ተነስተዋል። ሽማግሌው አግዶት ነበር የቆመው፣ ቁሙልን እዚህ ጋር ብሎ ነበር ያቆመው። አሁን ያንን ሽማግሌው ያቆመው ነገር ሽማግሌ ክላስተር ተስማምቷል ብለው በሚዲያቸው ለቀው፣ ሽማግሌው እየለመነ ነው፣ ወጣቱን እያስታገሰ ነው። መንግስት ቆሞ ቆጭ ብሎ ከኛ ጋር ይደራደር፣ ድምጻችን ይስማን እያለ ነው። ሐታ አመራሮች ጥሳችሁ አትግቡብን፣ ህዝባችን አትከፋፍሉብን እያለ ነው። ነገር ግን በተለይ በሌላ አቅጣጫ እንዲካሄድበት እየተደረገ ነው። ይሄንን ደም ከመፋሰሱ፣ መጥፎ ነገር ከመምጣቱ፣ ጎዳና ከመውጣቱ በፊት የአንድ ቀን የቤት ውስጥ አድማው ህዝቡ ማህበረሰቡ ራሱ ያወጀው ይመስለኛል። በተነሳሽነት ባይሆን ኖሮ መቼም ማንኛውም ኃይል ቢያዘው ኖሮ እንዲህ አይነት አድማ አታይም። ይሄ ደግሞ በመላ አገሪቱ ይቀጥላል ተብሎ ይታሰባል። ምክንያቱም የጉራጌ ማህበረሰብ ከዚህ በፊት ምርጫ 97 ተሞክሮ አለው። በመላ ሀገሪቱ ተናቦ የሰራው ስራ አለ። አሁንም ቢሆን መንግስት ወደዛ አቅጣጫ ከመገባቱ በፊት የጉራጌን ህዝብ ድምጽ ሊያዳምጥ ይገባል የሚል መልዕክት ማስተላለፍ እፈልጋለሁ።
መልካም። እንዲያው አሁን ላይ ያለው ሁኔታ መንግስት አፈና እያካሄደ ነው፣ የክልሉ ልዩ ኃይል የተለያዩ ሰዎችን አፈና እያካሄደ ነው የሚባለው ነገር በህዝቡ ላይ የፈጠረው ስሜት ምንድነው? መረጃውስ ትክክል ነው ወይ?
በጣም ትክክል ነው። ምንም በሌለበት፣ ኮሽታ በሌለበት፣ ድንጋይ ባልተወረወረበት፣ ጎማ ባልተቃጠለበት፣ ሰልፍ ባልተዋጣበት ሁኔታ ገብቶ እንዲህ አይነት ልዩ ኃይልና የመከላከያ ሰራዊት ድንበር ጠባቂ ነው ያለ ነው የሆነ ነው የሚመስልህ ስትገባ። ምንም ኮሽታ በሌለበት ቦታ ህዝብን ማሸበር ነው። እናቶች ልጆቻችን ሊሞቱብን ነው ብለው ይሰጋሉ። አባቶች ልጆቻችን ሊሞቱብን ነው ብለው ይሰጋሉ። ዛሬ ወጣቱ ስሜቱ ታውቀዋለህ። ቁጭ ብለው በጠረጴዛ ዙር ውይይት መፍታት የሚቻሉ ነገሮች በኃይል ለማስፈጸም መሞከር ደግሞ ማህበረሰቡን መናቅ ነው። የዜጎችን መብት መግፈፍ ነው። የህገ መንግስቱ ላይ የተቀመጠላቸው የእኩሌታ መብታቸውን መግፈፍ ይሆናል። ያንን ታሳቢ በማድረግ የጉራጌ ህዝብ ድምጽ ሊሰማ ይገባል የሚል መልእክት ማስተላለፍ እፈልጋለሁ።
መልካም። አሁንስ ያለው ሁኔታ እንደው አሁን ላይ በዚህ ሰዓት በወልቂጤ ላይ ያለው ሁኔታ ምን ይመስላል? ምን እየተካሄደ ነው ያለው? እንደው ለአድማጭ ተመልካቾቻችን አሁን ወልቂጤ ላይ ምንድነው እየተካሄደ ያለው? ምን ይመስላል አሁን ወልቂጤ?
ወልቂጤ ድባቧ ተቀይሯል። ጸጥ ረጭ ብላለች። ድምጽ ኮሽታ የለም። አንድም ሰው አታይም። አስፋልት ላይ ወጥተህ ከልዩ ኃይልና ከመከላከያ ውጪ ሰው ቤት ውስጥ የመከተት አድማውን እያካሄደ ነው። ማንም ጎረቤት ወደ ጎረቤት አይሄድም። ዛሬ የሞተም ሰው ቢኖር ምናልባት ሬሳው አስከሬኑ ያድራል ብዬ አስባለሁ።
መልካም። ስለነበረን ቆይታ የወልቂጤ ነዋሪ ከልብ አመሰግናለሁ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
መልካም ጊዜ። አመሰግናለሁ።
መልካም።